እና የአሳማ family ዎች ሰኞ ተዘጋጁ ለመልስ ምታችሁ። እድሜ ዘላለምሽን። እሺ እኔ ቆንጆ እድሜ ዘላለሜን እሳደባለሁ። ልጨርስልሽ። እኔ እድሜ ዘላለሜን እሳደባለሁ። እድሜ ዘላለሜን ለራሴ ቆማለሁ። እድሜ ዘላለሜን ሰው ሲነካኝ ቀጥ ለጥ ብዬ አስታጥቅሻለሁኝ እስከ ዶቃ ማሰሪያሽ። Okay፣ እስከ ዶቃ ማሰሪያሽ ዘላለምሽን ዘላለምሽን ቁጭ ብለሽ tap tap እያደረግሽ ታያለሽ። ይሄን ያለው ዘላለምሽን ቁጭ ብለሽ ታይኛለሽ። ዘላለምሽን እኝኝኝኝኝ እያልሽ ትሄጃለሽ። እኔ ደግሞ እየፈመስኩ ላይሽ ላይ like እያደረግሽ follow እያደረግሽ ትቀጥያለሽ። ለአንቺ ለጻፍሽውን ዘላለምሽን ላልሽው አለቀ። ለእንዳንቺ አይነት ደንቆሮ እኔ ቤታ ከ social media አልጠፋም። በደንብ ከዚህ በላይ ለውጤን አሳይሻለሁ። ደግሞ ውድቀቴን ለምትመኙ ለውጤን ታይዋለሽ። ሲሰለችሽ ለውጥ በቃ ምንም በስድብ ለውጥ እንደማታመጭ ስታውቂው ጥለሽኝ ትሄጃለሽ። አለቀ። ዶቃ ምንድን ነው? እስከ ዶቃ ማሰሪያ አስታጥቃታል። ደፋር ዘላለም አለመሽን ዘላለም አለመሽን እንትን እንዳልሽ ምንድን ነው እንደተሳደብሽ። ኧረ እባክሽ እና ስትሰድቢኝ ቁጭ ብዬ ላዳምጥሽ። አፍሽን ብትሰበስቢኝ አልሳደብም። ካልደረስሽብኝ አልደርስም። ስትደርሽብኝ አልኩሽ እስከ ዶቃ ማሰሪያሽ አስታቅፍሻለሁ። ዝም ስል ዝምታ ፍራቻ መሰለሽ? እኔ ቤት ፈርቼ አላቅ። እንኳን ሴቱ ለወንዱም ያልተመለስኩ ነኝ። አሳይሻለሁ። እስኪ ታስቆሚኝ እንደሆነ እናያለን። አዳሚ የእሷ የአሳማ family ዎች ታስቆሙኝ እንደሆነ እናያለን። አሳማ family ታስቆሙኝ እንደሆነ እናያለን እናያለን። እስኪ እናንተ ወንድ ናችሁ፣ የእሷ ደጋፊዎች እኔን ተሳድባችሁ እኔን አስቆማችሁ፣ እስኪ ወንድ ናችሁ፣ እስኪ ወንድ ናችሁ። ለምን በዓለም ተደራጅታ አትመጣም? አሳይሻለሁ። የገዛ ድምጿን እየከፈትኩ ታለቅሻለሽ። የእሷ ደጋፊ እከኮች እንዲ አላበዙትም። እንዲ አሁንስ ሆ እንደ የሁላ ሰዓት ስትሳደብ ስትራገም አንዴ ሻማ ይዛ አንዴ ጣን እያጨሰች እኔ ልክ ሲመጡ I know የኔ እንደሚያናድድ አውቃለሁ፣ እንደምትቃጠሉ አውቃለሁ፣ እንደማታሸንፈኝ ታውቃላችሁ። እሷ የምትደግፏት ሰዎች ምኞታችሁ እሷ በቃ እኔ ወድቄ እሷ አሸንፋ እሷ በቃ ተቆጣጥሮ አይሆንማ፣ አትችለኝም። እናንተም ታውቁታላችሁ። እንኳን እሷ እናንተም ታውቁታላችሁ። ዝምታዬን አሳያችኋለሁ ዝምታም እንደሆነ። የአሳማ family ዎች አላችሁ አላችሁ አሳሞች እስኪ comment ላይ አሉ guys አሉ። ፋሯ እኮ ጥላ ሄደች። እኔ እኮ ፋራ ይሉኛል። እኔም ቤታ ፋራ ካልክ አራዳው የትኛው አራዳው እንደሆነ ማየት ፈልጋለሁ። እርድና ምን እንደሆነ ማየት እንፈልጋለን። ከኔ ወዲያ ላሳራ አለ። እኔም ቤታዬን አሁን ፋራ ብለህ ከየትኛውን አራዳ ልታደርግ እንደሆነ ፋራ ሁኜ ግን ጥዬ ሄድኩኝ። ዋናው እሱ ነው። ዋናው እሱ ነው። ፋራ ሆነ ገገማ ሆነክ ማሸነፍ ነው ያለብክ። አሉ አላችሁ የአሳማ family ዎች እንዳላችሁ ንገሩኝ። አለን በሉ። አሳማ family ነን በሉ። የፊንገር family ዎች አሳማ family አላችሁ። Post on IG አለ። የአሳማ family ዎች አላችሁ። አሳሞች በአፍ በልተው በአፍ የምታሩ አሉ አሉ guys አሉ። የትም ቦታ ተይ በቃ የኔ ጌታ ወይ ድፍረታችሁ እኮ ልክ እኔ ልናገር ስል ተይ በቃ ኧረ ሙሽ በል እስኪ ተባለ እንዴ? ለምን ሰልችቶ ቲክቶኩን ማለት ነው ገልብጠህ አትወጣትም? አልሰማህም። በክብሬ አልደራደርም። እስከ ዛሬም ዝም ያልኩትኝ የሚወዱኝን የሚያከብሩኝን ሰዎች ነው። Like እስኪ ላክብር፣ እስኪ ልስማ፣ ሰው ልስማ። በቃ ተይ ንቀሽ ስታይ ስትሉኝ እሺ ብዬ ሳምንት የተውኩልክ ጥሬ አሯን እዚህ ጋማ ስታራ ቁጭ ብያ ላይ ተሰደብ፣ አንተ ተረገጥ፣ ተረገም። ለራሴ እንዴት እንደምቆም አሳይሃለሁ። ሰልችቶ ውይ መረረን ብለህ ቲክቶኩን አጥፍተህ እስክትወጣ ድረስ የመልስ ምቴን አሳይሃለሁ። ደፋሮች ምን ነው እናንተስ ዝም ስላችሁ አበዛችሁት። እሷ ጸጥ ብትል ሁሉ እኔ እቀጥላለሁ። እልህን ታዩታላችሁ እንዴ። እስካሁን ድረስ ጸጥ ብያቸው አፋቸውን ሊከፍቱ ይፈልጋሉ። ጥቃቅንና አነስተኛ ነው የሚከተላት። ተከታዮቿ ራሱ follow ኣቸው 1000 ያልገባ እንደው የሚከተሉ ሰዎች እዚህ ጋር መጥተው ራሱ አሳማዎቹ መጥተው እንኳን እዚህ ጋር የሚሰድቡኝ ካሉ እንኳን ቢያንስ follow ኣቸው ከፍ ከፍ ያለ ቢሆን ምን አለበት? Follow እንኳን የሌላቸው ናቸው ለቃቃሚ። እኔ እንኳን ቢያንስ እኔ የሚከተሉኝ ሰዎች እኮ ለሚከተሉኝ ሰዎች ክብር አለኝ፣ መውደድ አለኝ፣ አከብራቸዋለሁ፣ እወዳቸዋለሁኝ። አብሬያቸው ነው የምታዩኝ። እከክ አንድ ቀን የከክ ጭላፊ ዞር ብላ እንኳን አይታችሁ አታውቅም። ዞር ብላ እንኳን እንዴት እንደምትንቃችሁ ደግሞ እዚህ ጋር መጥቶ አፉን ይከፍታል። አሳማ ሂጅበት፣ ሄድበታለሁ። አብረን የምንሄድበት በጎች ያልሻቸው ናቸው ያስነቀሉሽ፣ እንዲህ ብሎንሽን ያስፈቱሽ። ብሎንሽ እንዴት እንዳነቃቁሽ አይተሻል። የታባሽ የታባሽ። በጉልበት ፍቅር አይመጣም። አርዳለው፣ ስልጣን አለኝ ኢትዮጵያ ውስጥ ምናምን የለም። በፍቅር አሸንፊያቸው። ብቃት ካለሽ በፍቅር አሸንፈሽ እኔ የሚወዱኝ ልጆቹ ሰጂ። እንግዲህ እሱን አንቺ ቀንና ከሌሊት የሚያሳስብሽ። ምን አላችሁ ማሮቼ? ፊንገር ዘግናኝ ናት። ኧረ ደጋፊዎቿስ ደግሞ ስማ የሚደግፏትስ የኔዎቹ እኮ ፍቅር ናቸው። እግዚአብሔር ምስክሬ ነው። በኢየሱስ ስንቱ መስክሮላቸዋል። እኔ እንዲህ ሰቅጣት ናቸው። በቃ ወሬያቸው ሁሉ ከእሙሙና ከአባቡ አይወጣም። እሷ የሚደግፏት ሰዎች ክርስቶስን እንዳለ እሷ የሚደግፏት ሰዎች የሚመጡትን ሲመጡ እንትኔ ሸቷል፣ እንትንሽ እንትን ብሏል። በቃ ወሬያቸው ከዳቦ ከምናምን ከዛ ከስር ካለው ነገር አይወጣም። እንዳለ ወሬያቸው እንደዛ ነው። በቃ እና ከእህል አይወጣም። በቃ አጋሰስ ናቸው። አጋሰስ በቃ ስለ እህል ሲያወሩ የሚውሉት እመቤቴን እስኪ ተመልከቷቸው። ወሬያቸው ሁሉ አጋሰስ ናቸው። በሬ ፊት ጥቅም እኮ አለው በሬ። እኔ ጌታ እኔ ሰውን በከብት አትጥሩ ብዬ ነግሬያለሁ። አሁን አሳማ ምንም ጥቅም የለውም። በአፉ በልቶ በአፉ ስለሚያራ ነው። በግ፣ በሬ፣ ፍየል ክብር ነው ለእኔ። በግ ብትለኝ እኔ ምንም አይመስለኝ። ፍየል ጥቅም አለኝ እያልኩ ነው። ቆዳዬ እያገለገለ ነው። በገንዘብን ላብን ጠብ አድርገን የምገዛው። ዝም ብሎ በሬ አሳማን እንዲህ ሜዳ ላይ ታገኘዋለህ ክር እያለ። በግ ምናምን ግን ጥቅም አላቸው። ቆዳ ያገለግላል። እንደነ ፊንገር አይነቶቹ በዓልና ዓመትን እየጠበቁ ገዝተው ቁርጥምጥም አድርገው ጥፍጥ አድርገው ይበላሉ። በጌዋ ነው ጥቅም አለው። በሬም እንደዛው። አሳማ ግን በአፉ በልቶ በአፉ የሚቀዝን ነው። ይህ ነው ልዩነታችን። She change profile ማ user አልገባኝም። ማን የቀየረው? ማን የቀየረው? እኔ ነው የምትለኝ? አልገባኝም። ፊንገር ፈርታ ምን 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 አልገባኝም። ማሮቼ እስኪ ጻፉ በደንብ። ቤታ አንድ ነገር ምን አገባኝ እኔ ጥብኳካ እኔ ፈርቻለሁ። እኔ አያችሁ ቀርታ ጠይቂ ነው ስትወዱኝ በቤታነት ይወደዱኝ። ይቅርታ ስላልኳችሁ። አዎ ፈርታ ያ ብዬን አረገኝ። ወይኔ እንደ ዘንድሮ ግን ይቅርታ የምትጠይቀው እሷ ናት፣ የምትንበጫበጨው እሷ ናት፣ ጀግንነት የሚያጫውታ እሷ ናት፣ እዚህ ኑ የምትለው እሷ ናት። ለመኖር እንግዲህ የለመኖር ታርግ። እስኪ እኔን ያስቀይሩኝ፣ ወንድ ያስቀይሩኝ። እኔን ማንም አያስቀይረኝም። እኔ ቆራጥና ጀግና ነኝ። ማንንም አልፈራም። ማንንም guys፣ ማንንም በክብሬ በማንነቴ አልደራደርም። ህዝብ፣ ሁሉም የቲክቶክ ነዋሪዎች ወጥተው ይቅርታ ከጠየቁ እኔ ከማንም በላይ አይደለሁም። ይቅርታ ጠይቃለሁ። ሁሏም የተሳደበች ሃይማኖትን፣ ህዝብን፣ ብሔርን የተሳደበች ሁሉ ከታች እስከ ከላይ ወጥቶ ቲክቶክ ላይ ይቅርታ ከጠየቀ እኔም ወጥቼ ተደፍቼ ይቅርታ ጠይቃለሁ። ሁሉም ተሳዳቢው። ከዛ በተረፈ እኔ ቤታዬ ከሌላው የተለየ ኃጢአት የሰራሁት የለም። ይቅርታ አልጠይቅም። ደግሞ ይቅርታ ብጠይቃችሁ ማሮች ምንም ትርጉም የለውም። ከእናንተም ይቅርታ የሚጠይቅ ሰው አለና ማለት ነው። ስለዚ እኩል እኩል ነን። እኔ አሁን ወጥቼ አንተ ሆዴ ስታሽቃብጥ አየው። እኔን ከእሷ ጋር ባታወዳድረኝ መልካም ነው ሆዴ። እኔ ቢያንስ እንኳን አንተን አላሳደድኩም። ኤርትራዊ ነው፣ አንዴ ትግሬ ነው፣ አንዴ ልጁን እያልኩኝ የልጅህን ፎቶ ምን እያረግኩ አላደረግኩብህም። አታወዳድረኝ፣ እንዳታወዳድረኝ። ለብቻ የፈለግከውን መውደድ ምናምን ትችላለህ፣ ግን እንዳታወዳድረኝ please። Okay። እኔ እሷ በሄደችበት ርቀት አንተ ላይ አልሄድኩብህም። Okay። የልጁ ፎቶ እየተባለ እያስወጣው አላሰደብኩም። ገባክ? አላሳደድኩም። በዩቲዩብ አልሸቀልኩብህም። ስለዛ እኔ እንዳታወዳድር። ምንድን አሳማ ኃጢአት ነው። በተለይ ኃጢአት ነው አሳማ መጎርጎር ኃጢአት። በቃ አሳማ ብለናል። አሳማ አበደን ጨርሰናል። አሳማ ምን አልከኝ? እኔ ጌታ የቢጎ ታሪክሽ ሊወጣ ነው ማርዬ። እና ምን ነው ዘገየክ? የቢጎ ታሪክሽ ሊወጣ ነው። ምን ነው ዘገየ ታዲያ?
ዓመት የት ነበራችሁ? የቢጎ ታሪኬ ሊወጣ ነው። ወይኔ ጉዴ ፈላ guys፣ ታሪኬ ሊወጣ ነው። ያቺ ቤታ ጨዋ ነኝ የቤተ ክርስቲያኗ ልጅ ያልኳትኝ፣ ያቺ ምንም አላውቀው የጨዋ ቤተሰብ ልጅ ነኝ ያልኩት ታሪኬ ሊወጣ ነው። ወይኔ ጉዴ ፈላ guys፣ ታሪኬ ሊወጣ ነው። ወይኔ ጉዴ ፈላ። ምን አባቴ ትሄድ፣ የቢጎ ታሪኬ ሊወጣ ነው። ስጎረጉር ነው ስጎረጉር ነው ያለው። እከክ እከክ ነው እከክ ዘረከክ ነው ምልክ። 6 ዓመት ሙሉ፣ 6 ዓመታት ሙሉ ምንም ያላመጣክ ዛሬ ብታመጣ የሚሰማ ጠላቴ ድሮ የሚጠላኝ ሊያዳምጥ ይችላል። አለቀ። ድሮም የሚያዳምጥ ሰው ሊያዳምጥ ይችላል እንጂ ሌላ ማንም የሚሰማ የለም። እኔ ከድሮም ጀምሮ ነግሬያቸዋለሁ። ጨፍራለሁ፣ አልጎረጉርም እንጂ ጨፍራለሁ፣ እዝናናለሁ፣ ፈታላለሁ፣ ቀውጣለሁ፣ አብዳለሁ ምናምን። ካፌ ላይ ዝቅጥ ብዬ ነው የማወራ። ሳወራ ራሱ ነፃ ሆኜ። አሁን ነው እንደውም እኔ ተሻሽዬ ሙሙሙሙ እንጂ እምስምስ እያልኩ ነው የምጠራልህ። ምንም እኔ የተደበቀ ማንነት የለኝም ከኔ። Okay። እንደሷ ግን ጨዋ ነኝ፣ የጨዋ ቤተሰብ ልጅ፣ አርቲስቱ ገላውን ይሸጣል፣ አርቲስቱ ይጎረጉራል፣ አርቲስቱ እንዲያደርጋል፣ እኔ ግን ስርዓት አለኝ፣ ጨዋ ወልዶ ጨዋ ያሳደገኝ ነኝ ያለችዋ የተዋረደችዋ እሷ ናት። እሺ እኔ ቆንጆ ያኖ ፎቶ አውርጂ። ያኖም እንደሆነ አላቅም፣ ግን የበላኸው ይውረድ። ያኖም እንደሆነ አላቅም፣ ግን የበላኸው ይውረድ። ማናባህና እናንተን የምታስወርደኝ? የፋኖ ለማለት ፈልገ ነው የናውሰና የበላኸው ይውረድ። ከንጥለ የበላኸው ይውረድ። እናና ወንድ ኮንክ አስወርደኝ፣ ሞክረኝ እስኪ እካክ። ጭራሽ ደግሞ የምፈልገውን profile እናንተ ልትመርጡልኝ ትፈልጋላችሁ እንዴ? ማንም እኔ መብቴንና ግዴታዬን የማቅ ነኝ። ማንም ሰው ይሄን አውርድ ይሄን አድርግ የሚለኝ የለም። እካክ የማንም እንጉልፋቱ አይደል እንዴ ማንንም ፎቶ ይዞ የሚዞረው? የእኔ ሲሆን ሁሉ ነገር ነው የሚያሳብዳችሁ። ስንት ቅዳፍ ማንነታቸው የማይታወቅ የሌላ ብሔር አንጠልጥለው ሄደው ሲሳደቡበት አይደል እንደሚሉ። እንኳን እኔ ቤታ እንደውም እያስተዋወቅኩ ነው ጀግንነቱ ወንድነቱን። ቢገባክ ልታመሰግነኝ ነው የሚገባኝ። Thank you ቤታዬ፣ የሰራውን ታሪክ ባለመርሳትሽ እናመሰግናለን። ለማያውቀው ሰው ማን ያረግሽ profile ሽን ሲለኝ ጀግና ፋኖ ታጋይ ብዬ እየተናገርኩ ነው ያለሁት። ቢገባክ እካክ thank you ነው የሚባለው። Thank you ቤታዬ ቆሽ ማዳ። She's very old ማ እኔን እንዳይሆን እሷ ከሆነ ያ እኔን ይሁንና ከማንም ዝም በል እባክህ። ካንተ ደግሞ you are old. Oh really? ወይኔ ጉዴ፣ you are old። ወይኔ ጉዴ ፈላ። ወይ እድሜን አወቀብኝ። በጣም አንተ ትልቅ ሰው ነኝ። በጣም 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 በጣም። Still ግን father ክ ይመኘኛል። ወይ ወይ ዛሬ እኮ comment ኣችሁን ትንሽ ደቂቃ ላንብብ ብዬ ነው። እኔ እድሜ ላይ አድርስ እንዳልልክ በቁመ በስብሰሃል። አሮጊት አሮጊት ስድብ አይደለም። Mother ም አሮጊት ናት፣ አያትም አሮጊት ናት። By the way እኔ አሮጊት ብላችሁ የምትሳደቡ እኔ ምንም ችግር የለውም። እኔም እለዋለሁ አሮጊት፣ ዝም ብዬ ሰዎችን አሮጊት እላለሁ። በዘልማድ የሀበሻ ባህላችን ነው። በስድብ መሀል አሮጊት አጠፋም፣ አሮጊት ሸርሙጣ ምናምን አጠፋም። ይሄ አንዱ ከባህላችን ያለ ቋንቋችን ነው። አምላኬ እቺ አሮጊት አሮጊትማ ባህላችን ነው፣ ፋሽን አድርገነዋል። እኔን የሚያቀኝ ያቀኛል። Stay strong። እንዴ አያፍሩም እንዴ? ይሄ ሁሉ ነገር ውርጅብኝ ሲያደርሱብኝ ተቋቁሜ መምጣቴ ራሱ ሊያስደስታችሁ ነው የሚገባው። Like ቤታዬ ጠንካራ ነሽ ልትሉኝ ነው የሚገባው። ካደረሱብኝ ክፋት፣ ውሸት አንጻር ማለት ነው። ያለ መረጃ ከከሰሱኝ አንጻር፣ ያለ መረጃ ያለ ማስረጃ ስሜ ሲጠፋ እንኳን እስከ ዛሬ እንዲህ ጠንክሬ መቀመጤ ራሱ እናቴን ሳይን ጀግና ነኝ። እኔ እኮ መረጃ እጄ ላይ ይዤ እኮ ነው ድምጻቸው እጄ ላይ ሆኖ የሚቀባጥሩት በአንድ አፍ ሁለት ምላስ እየተጫወቱ እኮ እጄ ላይ ሆኖ ነው። እንገርክ ማነክ 86 መጀመሪያው መጨረሻ block አረኩ። እዛ ቤት ሂድና ማለት ነው አሸርግድ። ከዚህ block ሳረጋችሁ እዛ ሂድ አሸርግድ። እሺ ነገ ነገ ከ block አውጭኝ እንዳትል። ደህና እደር። እሺ የኔ ቆንጆ፣ ለምንድን ነው አፈር የምበላው? አንተ አፈሩን ትቃመዋለህ እንጂ እንዲህ በ block አሰናብታለሁ። ከዛ እዛ ቤት ሄደህ ታሸረግዳለህ። እዛ ሄደህ እቺ ሸርሙጣ ሸሌ በያት ይጅባት ትላለህ። እዚህ ደግሞ ሲሆን ሰለቸን ሰለቸን ስለምትጠላኝ ሰልችቶክ አይደለም። ምንም ጥፋት እንደሌለብኝ ታውቃላችሁ። ለዛ ነው እግዚአብሔርም እኔ አሁን ክፉ ሰው ሆኖ ወይ ጥፋት ቢኖርብኝ በጣም የማይሆን ነገር ያጋጥመኝ ነበረ። ከመጀመሪያም ጀምሮ ስትነካካኝ የነበረችው እሷ ናት። ከመጀመሪያም ጀምሮ ምንም እኔ አንጀቴ ንጹህ ስለሆነ እንጂ ክፋትና ተንኮል ከመጀመሪያ ጀምሮ እቺ ሴትዮ ላይ አድርጌባት ቢሆን ኖሮ እኔ ነበርኩኝ ይሄ ሁሉ ነገር የሚደርስብኝ። ከመጀመሪያዋ ቀን ጀምሮ ነገር የፈለገችኝ እሷ እንጂ እኔ አይደለሁም። አለቀ። እንዴት ደግሞ እንዲያው እግዚአብሔር ምንም ብትሉኝ እንደማልሰማችሁ ልንገራችሁ። ምንም ሰለቸን መረረን ወይ አንቺ ሁሌ ስድብ እኝኝኝ፣ አዎ እኝኝኝ፣ ለዛውም ዩቲዩብ ላይ ነው የምልልበት ድንቁር እስክትል አሳይሃለሁ። ሰው እንዴት ማማረር እንዴት እንደሆነ አሳይሃለሁ። እንዴ she's the one start እንዴ እሷ ናት እኮ የጀመረችው። አውቀው እኮ ነው እኔን እንትን ለማድረግ እኮ ነው፣ ለማሳቀቅ ነው የሚመጡት። ታውቃላችሁ፣ እሷ እንደጀመረች ያውቃሉ፣ እሷ እንደምትሰድበኝ ያውቃሉ፣ እኔ እያለፍኩ እንደሆነ ያውቃሉ እኮ። ግን ምንድነው አውቀው እኔን ለማሳቀቅ ሁሌ እኝኝት ያለሽ አትና እንትን አትበይ አትሳደቢ ምናምን በዚህ ከዛ በኋላ shame ይዞኝ ላቆም ይር ቅማል ቅማል ቅርጽ ታይኝ። አሁንማም የተናገርኩኝ ሰኞ እንገናኝ። እንዴት እንደማቀምስክ እኔ ነኝ የማውቀው። ታቁሙ እንደሆነ እናያለን። ታስቆሙኝ እንደሆነ ቤታነት ወይ ማሮች አበዛሽ፣ በጣም አበዛሁት፣ አበዛሁት አይደል? በጣም ነው ያበዛሁት የኔ ጌታ፣ በጣም በጣም ነው ያበዛሁትኝ። እሷስ እሷ አትናገርም እንጂ እሷ እኮ ጨዋ ናት። እሷ እኮ ልጅ አላት። ልጅ ያለው ሰው እኮ ቢናገርም ችግር የለውም። Guys ልጅ አላት፣ ትሳደብ ትሳደብ፣ መብቷ ነው። ልጅ አላት እኮ አንዲት ልጅ አለቻት guys፣ ትሳደብ መብቷ ነው። ልጅ ያለው ሰው guys አይሳደብም። አሚ መሳደብ ተፈቅዶለታል። ልጅ የሌለው ሰው ነው መሳደብ የማይችለው እንጂ ልጅ ያለው ሰው ይሳደብ፣ ትሳደብ። ትናንትናም ተሳድባለች፣ ከትናንት ወዲያም ተሳድባለች። እሷ ትሳደብ። እኔ መልስ አልመልስም። የመልስ ምት አይደለ አልመልስም። እኔ መልስ ምት እንዴት እንደማቀምሳት አሁንማ ዝም ብዬ እንደዚህ በ serious አወራሁትኝ። ሰኞ ምን አይነት ቲክቶክ ላይ ተደርጎ የማይታወቀው ነው ይዤ ልምመጣው። እሷ ትግጠመኝ ቅጥቀጣ እንዴት እንደሆነ። ሚኪ እንዴት ነህ እንዴ? አላበዙትም እንዴ ክርስቶስን። እኔ ግን ጤነኛ ናቸው ግን የሚመጡ ሰው ወይ ይመስለኛል። ግን እማቃቸው ሰዎች ናቸው። አሁን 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 የማስበው እማቃቸው ሰዎች ሰባት account አላቸው። በሰባቱም ነው የሚመጡትኝ። Like በሰባቱም account ሳስበው በሰባቱም account የሚመጡት እንጂ አሁን ጤነኛ አይምሮ ያለው ሰው በዚህ ደረጃ እየተሰደብኩኝ አይ እየተነካች ነው okay ትመልስ፣ ምንም ማድረግ አንችልም ብሎ የሚያስብ ሰው የለም። ደንቆሮ በለው መረገጥ አለባት። እርገጣውን አሳያለሁ። ለዛውም የቲክቶክ አንድ አይነት እርገጣ አይደለም፣ ለየት ያለ እርገጣ ነው ማሳያት። ትቻለኝ ትሞክረኝ ከዚህ በኋላ። ዘረኛ ዘረኛ ዘሩን የማይወድ ማን አለ? አንተም ዘርህን ትወዳለህ። ዘሩን የሚጠላ ሰው የለም። ሁላችሁም ዘራችሁን ትወዳላችሁ። አንተም ብትሆን ዘርህን ትወዳለህ። የኔ ጌታ አንተም ብትሆን ከአንተ ዘርና ከሌላ ሰው ዘር ለማን ርቦት ለማን ምግብ ትሰጣለህ ብትል ለዘር ነው የምትሄደው። ሁላችሁም ዘራችሁን ትወዳላችሁ። ዘሩን የሚጠላ የለም። ውሸት ነው። አሁን ዘሬን አልወድም ብለህ እኔ አሁን አንዳንዶቹ ከራሳቸው ዘር በላይ የሚያሽቃብጡ ሳይ ያስቀኛል። የራሳቸውን ባህል አያስተዋውቁ፣ የራሳቸውን ቋንቋ አያስተዋውቁ፣ የራሳቸው ወግ የላቸው። ሰው ራሱን ሳይወድ ሌላ ሊወድ አይችልም። እኔ ራሴን ስለምወድ ነው ሌላውን ልወድ የምችለው። አያችሁ ለራሴ ምን ያህል የሁላ መላሽ አለኝ አይደለ? አለ አይደለ guys? የሁላ ሰው ቤታ ይመልስልሻል፣ ብዙ ሰው ይወድሻል፣ ንቀሽ ታይ ትሉኛላችሁ አይደለ? ራሴን ስለምወደው ራሴን ሳስከብር ለራሴ ስቆም እናንተ ታከብሩኛላችሁ። ሰው ለራሱ ሲቆም ራሱን ሲወድ ራሱን ሲያከብር ነው ሌላውን መውደድ የሚጀምረው። ውሸታም ናችሁ፣ ቀጣፊ። ማንም ዘሩን የሚጠላ የለም በዚች ምድር ላይ ማናችሁ። ሁላችንም ዘራችንን እንወዳለን። ሁላችንም። ሰው እንዴት አባቱን ይጠላል? ሰው እንዴት እናቱን ይጠላል?
ሰው እንዴት ቋንቋውን የመጣበትን ይጠላል? ግን የከበደን ኢትዮጵያ ውስጥ ምንድን ነው? መከባበር ነው የከበደን እንጂ ማንም ሁሉም ዘረኛ ነው። ሁሉም ከሀ እስከ ፐ ኢትዮጵያ ውስጥ ሁሉ ዘረኛ ነው። ሁሉ አይናገርም በአፉ፣ በውስጡ አለ። በአንዳንድ ነገር ይሰራል እያሳሳቀ ምናምን። አንዳንዱ ወጥቶ ይሳደባል፣ ያንጸባርቃል ምናምን። የከበደን ግን ምንድን ነው? መከባበር፣ መከባበርና አንዱ የአንዱን ወዶ የኔን ውደድልኝ፣ እንዴ ነው፣ የኔን አክብር ያንተን እጠላለሁ። እንደዚህ አይነት ውስጥ ነው ኢትዮጵያ ውስጥ ያለው። የከበደን መከባበር ነው የከበደን እንጂ ሁሉም ዘሩን ይወዳል። ሁላችሁም ዘራችሁን ትወዳላችሁ። ይታይ ዘር ነው። ሁሉም ዘሩን ይወዳል። ይኸውላችሁ አወዳደድ እኮ አይነት አለው፣ አወዳደድ አለው። ማን ነው she's 49 እያልክ የምጽፈው? የኔ ጌታ ለማን ነው? ማንን ነው? ሁሉም ዘሩን ይወዳል፣ የሚጠላ የለም። በዚህ ነው እኔ የማምነው። የከበደን ግን አንዱ የአንዱን ማክበርና መውደድ ነው የከበደው። እንዴ ኧረ አንዱም እንዳልተቀሽ ከ4 ዓመት በፊት አቅሻለሁ። ምን ከ4 ዓመት በፊት ነበር የማውቅሽ፣ ዛሬ ሌላ መልክ ይዘሽ መጣሽ እንዴ? ኧረ እና 4 ዓመት የበላው ጢብኛ ዛሬ መኖር እያልክ እየተመኘ ነው። እኔ ጌታ ከ4 ዓመት በፊት ታቀኛለህ። ለውጥ የለም። እዛው ላይ ነህ አንተ እ እዛው ላይ ነህ። ከ4 ዓመት በፊት ታውቀኛለህ። ለውጥ የለም። አልገባኝም guys፣ እድገትም የለም። እንደዛው እንደው ቅንጭር እንዳለች ነው የምታመጣኝ። እሺ ከዚህ ማህበረሰብ ጋር እስኪ እንደው እስኪ ወዳጆቼ ከዚህ ማህበረሰብ ጋር እንዴት ነው የምንግባባው? ክርስቶስን እንዴት ነው የምንግባባው? ነው አውቄ አይደለም ከንቲባውን ማላስገባክ፣ ፈልጌ ነው ማላስገባክ፣ እያወራው ስለሆነ አውቄ ምናምን አይደለም። ማንም እንዲገባ ስላልፈለግኩ ነው። እያየው ባላየ ሳይሆን ማንም እንዲገባ ከራሴ ጋር እያወራው ስለሆነ ሰው አላስገባም guest ላይ፣ ለዛ ነው። Thank you ማሬ። እንዴ ቤታ ከ4 ዓመት በፊት አቅሻለሁ መልክሽ። አይ እንደ ድሮ ያቺ ቤታ አፈር ውስጥም ካለችም አፈር ውስጥም ምንም ካለች ያቺ መልኳን ይዤ እንድመጣ ነው የምትፈልገው። ለውጥ የለም፣ እድገት የለም። ጉድ እኮ ነው። አንተ ይኸውልህ አንተ ስላልተለወጥክ ሰው ስታይ ለምን ያ ሰው እንደኔ ሆኖ አልቀረም ብለህ ስለምታስብ ነው። አይምሮህን ለውጠው፣ ተለወጥ። ጊዜው ሄዷል፣ ተለውጧል። ራስን አሻሽል፣ ራስን ለውጥ። ድሮም ዱኬ ውስጥ እንደነበርክ እዛው ዱኬ ውስጥ አትቅር። ነቃ ነቃ በል፣ ከጓደኞች እኩሉን። የእናንተ ችግራችሁ ምንድን ነው? አንተ ካላለፈልክ ሌላው ማለፍ የለበትም። እንዴት በላይ ላይ ተሸጋግረህ አለፍክ ነው። እንዴት ተለወጥክ ነው። ቢሉ መጣ በላት። እሺ እንዴት ተሸጋግረህ ካልፈ ነው። It's okay። Filter ኡም ቢሆን ፊት ይጠይቃል ይጠይቃል። እንዴ ስንት filter አድርገው ሰው የማይመስሉ እኮ አይተናል። ስንቶቹ አድርገው ፊት ይጠይቃል። ለእሱም ፊት ይጠይቃል። የኔ ጌታ እሱም ፊት ይጠይቃል። አይተናል። ስንቶቹ አድርገው እኮ still ጊንጥ የሚመስሉ አይተናል። ፊት ይጠይቀዋል። እኔ ያረኩትን አንተ አድርግና ውጣና ሊክ ቀላል እኮ ነው። ማንም አልያዘው። ስልኩ የናንተው፣ ቲክቶኩ የናንተው። እኔ ያደረግኩትን አድርግና የህዝብ ፍቅር ሰብስብ። እኔ ያረኩትን አድርግና ሰው ሰብስብ እስኪ እንይክ። እኔ ያደረግኩትን አድርግና follow ሰብስብበት እንይ እስኪ ብቃትን። ማን ያዘክ? ከምትመቀኝ ቁጭ ብለህ ከስር እንዲህ እንዲህ ነው ብለህ ከምትቀና አንተም ተለወጥበት። አለቀ። እንዴ መለወጥ እኮ ነው። ሰው ላይ ከመመቀኘት እንትን እኮ ነው እንትን እኮ ነው እንዲያረጋ ከምትል አንተም እንትኑን ተጠቅመክ ፈምስበት። ዋናው እሱ ነው። Good night። አይ ቤታ ስሙን የሆንሽ እኮ ታዲያ ምን ችግር አለው ታዲያ? ሰውነት አይከሳም አይወፍርም ወይ confidence እንዳንቺ ታዲያ እግዚአብሔር በሰጠኝ መልክ ተሳቅቄ በ fake account መጥቼ በየ comment ኡ ከምርመጠመጥ እንደዚህ እግዚአብሔር በሰጠኝ በ confidence ወጥቼ መናገር ደስ አይልም? ጀግና ነኝ። 6 ዓመት ሙሉ ቲክቶክ ላይ አርበደበድኩሽ። ምንም አላመጣሽም። አልጣልሽኝ፣ አላባረርሽኝ። እዚሁ ጭራሽ ከፍ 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 እያለ እግዚአብሔር ከፍ እያደረገኝ ሄዱ። በ comment አንቺ ታለቅሻለሽ፣ እኔ ከላይ ሆኜ ረግጥሻለሁ። ልዩነታችን እሱ ነው። አለቀ። ብቻሽን እኮ ህዝብ ነሽ። ጥሩ ጥሩ ላንብብላችሁ እንዴ? አይ ነው ዛሬ አርብ ስለሆነ እስከ ሰኞ ስለማላገኝ ላጠጣቸው ብዬ ነው። ያስፈልጋቸዋል። ዝም ስትሏቸው ንቀት ምናምን መሰለኝ። እኔ እንዲህ አይነት ባህሪ የለኝም።
ረግጥሻለሁ፣ እወድሻለሁ፣ አከብርሻለሁ፣ ትረግጭኛለሽ፣ እንረጋገጣለን፣ እንዋደዳለን እንጂ እንደፈለግሽ እየመጣሽ እየረገጥሽኝ። አሁን እኔ ያሳዝኑኛል እነ መማር ምናምን ሌሎቹ እነ ሀቢባን ሳይ I know ጥሩ ነው አለመመለሳቸው ምናምን። እኔን ግን ቤታዬ እንደዛ አታደርጉኝም። መረገጥ ካለባችሁ እርግጥ፣ ፍቅር መስጠት ካለባችሁ ፍቅር ስጥት፣ መሳሳቅ ካለብን እንሳሳቃለን። Serious የሆነ ቁም ነገር እርዳታ አብረን እንረዳለን እንጂ እንደ አህያ እየመጣሽ አፍሽን ረግጥሽ ረግጥሽ አዳሜ። ፍቅር ከሆነ ደግሞ ፍቅር እሰጣችኋለሁ። እንዴ የሚፈልጉት እኮ እነሱ እንዴት እንደው ታውቃላችሁ፣ እንደፈለጉ እየመጡ እንዲረግጡኝ በፍጹም አልፈቅድላችሁም። ወይኔ እኔ ክብሬን እወዳለሁ። እንደው እኔ ሞትም ቢሆን ፍጭጭጭጭር ብዬ እጋፈጣችኋለሁ እንጂ እኔ ምንም እንትን አይመስለኝም። የፈለገ መረጃ ብታወጡ፣ የፈለገ ነገር ብታደርጉ እንደው እንደምንም ብዬ ተፍጨርጭሬ እንደው ነፍሴንም አደጋ ላይ ጥዬ እጋፈጣችኋለሁ። ሽንፈት አልወድም እኔ ሽንፈት አልወድም። እንደዚህ ኧረ በስመ አብ። ቅዳሜና እሑድ ጠላሁት። ለምን መግባት እኮ እችላለሁ፣ ግን ቤተሰቦቼን ላግኝ። ለአሸንዳ ቆይ እስኪ ሄዳለሁ ብያለሁ። ፀጉሬ ልሰራ ቤተሰቦቼን ላግኝ። እንዴ እኔ እኮ ቅዳሜና እሑድ ከሰኞ እስከ አርብ አያችሁ አይሰለቻችሁም እንዴ? እኔ ራሱ አንድን ሰው ከሰኞ እስከ እሑድ ካየሁት እንዴት እንደሚያቅለሸልሸኝ guest ራሱ መግባት ላቆም ነው ከሰኞ እስከ እሑድ። እሺ ምን አላችሁ? እስኪ ተቀረ ግን ብዙ ሰው አይሳደቡም። የአሳማ family ዎች የት ሄዱ? አሳማ family ያላችሁ ተኝተዋል፣ ቂጣቸውን ጥለው ዛሬ። Excuse me፣ አሳማ family አላችሁ? አሳማ family ዎች አላችሁ? የአሳሞች አላችሁ? እና ተሳደቧ። ምን አባታችሁ ነው ጸጥ ብላችሁ የተቀመጣችሁት? ልወጣ ነው፣ ቶሎ ተሳደቡ። ንፍጣም ተሳደብ። ምን አባታችሁና ነው? ቀዘቀዘ። ሞቅ ሞቅ አድርጉ። ምን አባታችሁ እየተኛችሁ እየተነሳችሁ ነው የምትሳደቡትኝ? በደንብ ጠንክረ ቂጥ ወጥረ ተሳደብ። እኔም ቶሎ ቶሎ ተናግሬ live ን ዘግቼ ልውጣ። ምን አባታቸው ነው? ነቃ ነቃ በል፣ ነቃ ደንገጥ በል ብላለች። ነቃ ነቃ በል ዝርጥርጥ እየፈነገሩ ነው። ወይኔ አምላኬ፣ ወይኔ ዘንድሮና ተበጂ ስድብ አይደለም ተደሰች እያልከኝ ስለሆነ okay። ጾሙ ሲወጣ የኔ ጌታ ጾም ነው፣ 2 ሳምንት ጾም ስለሆነ ጾሙ ሲወጣ የኔ ጌታ። እኛ የድሮዎቹ እኔ ሁላችሁም እኔን የሚወዱኝ ሰዎች አውቃቸዋለሁ፣ ልቤንም ያውቁታል። ለዛ ነው እኔ ነጽ እንዴት ነው ግልጽ ሆኜ ዘና ብዬ ቦርቀቅ ብዬ እንደፈለኩ ዘና ብዬ የማወራው ታውቁታላችሁ ውስጤን። 6 ዓመት ማለት ሁሌ የምናገረው የአንድ ህፃን ልጅ እድሜ ነው። 6 ዓመት ቀልድ አይደለም። ቲክቶክ ላይ ቀልድ አይደለም። አብረን የመጣ አሁን የፌስቡክ ሰዎች ቢሰድቡኝ፣ እነዚህ የጨረጨሱ የፌስቡክ ያሉ አንዳንድ አሉ የሚሳደቡ፣ እነሱ ቢሳደቡ ምንም አይመስለኝም። አላቃቸውም፣ አያውቁኝም። እኔ የፌስቡክ ሰው አልነበርኩኝም። ቲክቶክ ላይ ግን አብረን የኖርን ሰዎች ነን። እንደ ኖርን ቁጠሩትኝ። አይ እንዴት ነህ ከአንተ ደብተራው። ቲክቶክ ላይ አብረን የኖርን ሰዎች ነን። ስለዛ እንደፈለግኩ የልቤን እሳደባለሁ፣ የልቤን እናገራለሁ፣ አወራለሁ። ባህሪያቸው አይለወጥም። እኔ አሁን ከድሮ ጀምሮ የሚወዱኝ ሰዎች፣ ከድሮ ጀምሮ ፎቶ የሚያደርጉ እስካሁን ድረስ አሉ። እውነተኛ ወዳጅ፣ እውነተኛ አክባሪ በምንም ነገር በመውደቅም በደስታችሁም በሁሉም ሰዓት አለ። ክፉ ክፉ ነው፣ ክፉ ክፉ ነው። አስመሳይ ውሸታም ውሸታም ነው። እኔ አሁን አንዳንዶቹን በምን እፈትናቸዋለሁ? ቤታ እየወድሻለሁ አውቄ text ላይም ዝም እላችኋለሁ። ዝም 2 ቀን 3 ቀን ጸጥ እላችኋለሁ። ከዛ አይ ብለው የሚረዱ አይነት ሰዎች ናቸው ወይንስ የውሸት ነው የሚወዱኝ? እኔ እፈትናለሁ። የገመዱን ጊዜ ፈትኛቸዋለሁ እኮ አንድ ነገር አልተናገርኩም። አሁን የገመዱ ጊዜ ልታነቅ ነው፣ አሁን ልትታነቅ ነው። አንቺን ነው በዛ ገመድ ማለት ነው። ሲጥ አርጌ አዳሜ በተራ በተራ ማለት ነው። አዳሜ በገመድ እኔ መሀል ላይ ቆሜ ሲጥ አርጌ እንዲህ በክብ ዳንኪራ የምመታብሽ። ሰውን ገምቱትኝ። ከእናንተ ጋር ይቆያል አይቆይም፣ ይዘልቃል አይዘልቅም። እውነተኛ ሰውን አይደለም። ተናዳችሁ ስትጮሁበት ያ ሰው okay ዛሬ ተናዳ ነው ስትረጋጋ አውራት አለው ነው የሚላችሁ ወይንስ ዘሎ ነው የሚሰድባ? እንደዛ እንደዛ ሰውን በእንደዛ ነው የምትፈትኑትኝ። ለዛ ነው እኔ ነፃ ሆኜ ውስጥ የማወራቸው ብዙዎቹ። እና እኔ ወዳችኋለሁ፣ አከብራችኋለሁ። ይገባችኋል። I know እኔ እንድጫወት ነው የምትፈልጉትኝ፣ እንድስቅ ነው ዘና እንድል ነው የምትፈልጉት። ግን ስለባሰብኝ ነው። Okay፣ ስለባሰብኝ እንደምትረዱኝ ተስፋ አደርጋለሁ። የምትወዱኝ ሰዎች ብቻ like ምን ያህል የተኬደብኝ ርቀትን ጠንቅቃችሁ ታውቃላችሁ። ለእናንተ እኔ ማርያም መናገር አይጠበቅብኝም። ምን ያህል ምን ያህል ዘመቻ ለማድረግ ምን ያህል የተሄደብኝ፣ ጭራሽ አንገትሽ ይታረዳል እስከ ማለት ድረስ የደረሱ ናቸው። እና ለእነሱ አትመልሺ ማለት ይሄ ከሰብአዊነት የወጣ ነው። እውነተኛ ሰው ከሆናችሁ ትረዱኛላችሁ። ጭራሽ ብሎ ብሎ እህቴ ታርድሻለች፣ በዛ በኩል ያ አሳማ ይመጣና ያ ውሽማ አንገትሽን ታርዳለች። በዚህ ደረጃ እየተነገረ መልስ ካልሰጠው እኔ እውነትም ውሻ ነኝ፣ ወድቅ ያለው ማለት ነው። እንዴት አድርጌ ነው እንደምመልስ? አቦ ሰኞ ይድረስ፣ እኔን አያርገኝ። እንደው እኔም ስሜቴ ውስጥ።